ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ ዩቲዩብ ቻናል ተከታታዮች እንዴት ከረማችሁልኝ? በባለፈው ፕሮግራም ስለ አሰሪና ሰራተኛ አዋጅ የስራ ስንብት ክፍያ ይዤላችሁ እንደምቀርብ ነግሬያችሁ ነበርና በዛሬው ፕሮግራም የስራ ስንብት ክፍያ ካሳን በተመለከተ አንዳንድ ሀሳቦች share ላደርጋችሁ ወደድኩኝ። የስራ ስንብት ክፍያ እና ካሳ አንድ የሙከራ ጊዜውን የጨረሰ ሰራተኛ በሚከተሉት የስራ ስንብት ክፍያና ካሳ የማግኘት መብት አለው የሚለውን አንዳንድ ነጥቦች ላነሳላችሁ ወደድኩ። ሰራተኛው የስራ ስንብት ክፍያ ካሳን የሚያገኘው በምን መልኩ ስንብቱ ሲፈጸም ነው የሚለውን ማለት ነው። በተሻሻለው የአሰሪና ሰራተኛ አዋጅ 1156 2019 ላይ የወጣው የአሰሪና ሰራተኛ አዋጅ የስራ ስንብት ክፍያ ካሳን በእነዚህ በተዘረዘሩት point ኦች ምክንያት የስራ ስንብቱ የተቋረጠ ሰራተኛ የስራ ስንብት ክፍያ ካሳን የማግኘት መብት አለው ብሎ ይደነግጋል። የመጀመሪያው ድርጅቱ በመክሰር ወይም በሌላ ምክንያት ለዘለቄታው በመዘጋቱ የስራ ውሉ ሲቋረጥ፣ አንድ ሰራተኛው የስራ ውሉን ሲያቋርጥ ድርጅቱ በዘለቄታው ሲዘጋ ወይም ሲከስር፣ ሰራተኛ ሲቀንስ ወይም ጨርሶ ሲያሰናብት የስራ ስንብት ክፍያ ካሳ ያስፈልገዋል። ሕግ ከተደነገገ ውጪ በአሰሪው አነሳሽነት የስራ ውሉ ሲቋረጥ፣ በአሰሪው አነሳሽነት የስራ ውል እንዴት እንደሚቋረጥ ከዚህ ቀደም አንስቻለን። በእነዛ ምክንያቶች የስራ ውሉን በአሰሪው አነሳሽነት ሲቋረጥ የስራ ስንብት ክፍያ ካሳ ለሰራተኛው የመክፈል ግዴታ አለበት። በአሰሪና ሰራተኛ አዋጅ መሰረት ሰራተኛው ከስራው ሲቀነስ፣ ያው እንዳልኳችሁ ድርጅቱ ለዘለቄታው ሲከስር ወይም ሲዘጋ ሰራተኛ ይቀነሳል። ሲቀነስ አሰሪው ለሰራተኛው ተገቢውን የስራ ስንብት ካሳ ክፍያ መክፈል ይኖርበታል። ሌላኛው አሰሪው በሰራተኛው ላይ ሰብአዊ ክብሩን እና ሞራሉን የሚነካ ወይም በወንጀል መቅጫ ሕግ መሰረት የሚያስቀጣ ሌላ አድራጎት በመፈጸሙ የተነሳ ሰራተኛ የስራ ውሉን ሲያቋርጥ የስራ ስንብት ክፍያ የማግኘት መብት አለው። ሌላኛው አሰሪው ለሰራተኛው ደህንነት ወይም ጤንነት የሚያሰጋ አደጋ እንዳይደርስ በማስጠንቀቂያ ሰጥቶት እርምጃ ባለመውሰዱ የተነሳ ሰራተኛው የስራ ውሉን ሲያቋርጥ፣ ማለት አንድ ሰራተኛ ይህ የምሰራበት አካባቢ ለጤንነቴ ወይም ለሕይወቴ አስጊ ነው ብሎ በተደጋጋሚ ለአሰሪው ሪፖርት አድርጎ አሰሪው ግን ምንም አይነት እርምጃ ካልወሰደ ሰራተኛው በራሱ ፈቃድ ስራውን ቢያቋርጥ አሰሪው ለሰራተኛው የስራ ስንብት ክፍያ ካሳ የመክፈል ግዴታ አለበት ማለት ነው። ሌላኛው ሙሉ ወይንም ለዘለቄታው የአካል ጉዳት በመድረሱ ሰራተኛው ስራ ለመስራት አለመቻሉ በሕክምና ተረጋግጦ የስራ ውሉ ሲቋረጥ፣ ሌላኛው ቢያንስ 5 ዓመት በአሰሪው ዘንድ የስራ አገልግሎት ኖሮት በህመም ወይም በሞት ምክንያት የስራ ውሉ ሲቋረጥ ወይም ስራው ላይ የሚያስቆይ ከስልጠና ጋር የተያያዘ ለአሰሪው የስራ ውል ግዴታ ሳይኖርበት ስራውን በገዛ ፈቃዱ ሲለቅ፣ 5 ዓመት አገልግሎ ከዛ በኋላ ሰራተኛው ስራውን ቢለቅ አሰሪው የስራ ስንብት ካሳ ክፍያ የመክፈል ግዴታ አለበት ማለት ነው። ሌላኛው provident fund ሽፋን ወይም የጡረታ መብት የሌለው ሲሆንና በጡረታ ሕግ በተመለከተው መደበኛ የጡረታ እድሜ ላይ ደርሶ ከስራ ሲገለል፣ ማለት provident fund ወይም የጡረታ መብት የሌለው ሰው የሆነና በጡረታ ሕግ የተመለከተው መደበኛ የጡረታ እድሜው ላይ ደርሶ ከስራው ሲገለል የስራ ስንብት ያው ጡረታ ማስከበሩ እንዳለ የሆነና የስራ ስንብት ካሳ ክፍያው ግን ይመለከተዋል ማለት ነው። ሌላኛው በኤችአይቪ ኤድስ ህመም ምክንያት በራሱ ጥያቄ ስራውን ሲያቋርጥ፣ ይህም ልክ ህጉ ላይ ተደንግጓል፣ የስራ ስንብት ካሳ ክፍያ ይከፈለዋል ማለት ነው። በአጠቃላይ ከላይ የተዘረዘሩት ሁኔታዎች ሰራተኛው ካሰሪው የስራ ስንብት ክፍያ ማግኘት መብት እንዳለው የሚያሳዩ ናቸው። ሆኖም በአሰሪና ሰራተኛ አዋጅ በግልጽ ያልተብራሩና የህግ ትርጉም የሚያስፈልጋቸው ሆነው በፍርድ ቤት የሰበር ህግ ትርጉም ውሳኔ የተሰጠባቸው የህግ አስገዳጅ ሁኔታዎች ይኖራሉ ማለት ነው። የስራ ስንብት ክፍያ ካሳ መጠንን በተመለከተ ከዚህ በሚቀጥል አቀርብላችኋለሁ። ለመጀመሪያ አንድ ዓመት አገልግሎት የሰራተኛው የመጨረሻ ሳምንት አማካኝ የመጀመሪያ አንድ ዓመት አገልግሎት ያለው፣ ለምሳሌ አንድ ሰራተኛ ድርጅቱ በመክሰር ወይም ለዘለቄታው ሲዘጋ ሰራተኛ ሊቀነስ ይችላል። ሲቀነስ ግን እንዴት ነው ሲቀነስ? አቀናነስ ስርዓት አለው። ግን ደግሞ ለምሳሌ ለዘለቄታው አንድ ድርጅት ከተዘጋ ሁሉንም ሰራተኛ ነው የሚያሰናብተው እና ሲያሰናብት አከፋፈሉ እንዴት ይሆናል? አንድ አመት የሰራ አለ፣ 2 አመት የሰራ አለ፣ 4 አመት፣ 5 አመት፣ 10 አመት ከዛ በላይ የሰራ ይኖራል። ስለዚህ የመጀመሪያ አንድ አመት የሰራ የመጀመሪያ አንድ አመት አገልግሎት የሰራተኛው የመጨረሻ ሳምንት አማካኝ የቀን ደሞዙ በ30 ተባዝቶ ይከፈለዋል። ለመጀመሪያው አንድ አመት ያለው ማለት ነው። እስከ አንድ አመት ያለ ሰራተኛ አከፋፈሉ እንዴት ይሆናል? የሰራተኛው የመጨረሻ ሳምንት አማካኝ የቀን ደሞዙ በ30 ተባዝቶ ይከፈለዋል። ሁለተኛ፣ ከአንድ አመት በታች ያገለገለ ሰራተኛ ግን እንደ አገልግሎት ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል ይላል አዋጁ። ሌላኛው ምንድነው? ከአንድ አመት በላይ ያገለገለ ሰራተኛ ለእያንዳንዱ ተጨማሪ አገልግሎት አመት ከላይ በተጠቀሰው ክፍያ፣ ቅድም በጠቀስኩት ክፍያ ለእያንዳንዱ ተጨማሪ አገልግሎት አመት 1/3 እየታከለ ይከፈለዋል። ለምሳሌ የመጀመሪያው አንድ አመት ያገለገለ ሰራተኛ በ30 እየተባዛ ይከፈለዋል ብለናል። ከአንድ አመት በታች ያለ ከአንድ አመት በታች ያገለገለ ሰራተኛ የመጨረሻ ሳምንት የወር ደሞዙ በ30 ተባዝቶ ይከፈለዋል። ከዛ ከአንድ አመት ጀምሮ ያለው ግን ወደ ላይ ያለው ግን ለእያንዳንዱ ተጨማሪ አገልግሎት አመት ከላይ በተጠቀሰው ክፍያ፣ ቅድም በተጠቀሰው ክፍያ ማለትም የመጨረሻ የወር ደሞዙ የመጨረሻ ሳምንት ደሞዙ ለወር ደሞዙ እየተካፈለ ተባዝቶ ይከፈለዋል። ለእያንዳንዱ ተጨማሪ አገልግሎት አመት 1/3ኛው እየታከለ ይከፈለዋል። ሆኖም ጠቅላላው ክፍያ ከሰራተኛው የ12 ወራት ደሞዝ መብለጥ የለበትም ይላል። አንድ ሰራተኛ ሙሉ ወይም በዘለቄታዊ አካል ጉዳት በመድረሱ ምክንያት ሰራተኛው ለመስራት አለመቻሉ ሲረጋገጥ ድርጅቱ ሰራተኛው ሲቀነስ ከላይ የተጠቀሱትን ክፍያዎች በተጨማሪ የሰራተኛው የመጨረሻ ሳምንት አማካኝ የቀን ደሞዙ በ30 ተባዝቶ ይከፈለዋል። የመጨረሻው ሳምንት አማካኝ የወር ደሞዙ በ30 እየተባዛ ይከፈለዋል ያልነው እስከ አንድ አመት ላሉት ይሆንና ከአንድ አመት በላይ ያሉት ደግሞ በ1/3 እየተባዛ ይከፈለዋል ማለት ነው። ይሄ ድርጅቶች ሁሉ የራሳቸው calculation ይኖራቸዋል። ግን ከአሰሪና ሰራተኛ አዋጁ መውጣት አይችሉም። ማስበለጥ ይችላሉ፣ መቀነስ ግን አይችሉም። አስበልጠው መክፈል ይችላሉ። የተለያዩ ጥቅማ ጥቅሞችን እየጨመሩ መክፈል ይችላሉ። ይሄ የአገልግሎት ክፍያን በተመለከተ ነው። ሌላ ግን የወር ደሞዙ ያልተጠቀመበት የአመት ፈቃዱ ወደ ገንዘብ ተቀይሮ ይከፈለዋል ማለት ነው። የአገልግሎት ክፍያ አለ፣ የካሳ አለ። የካሳ ክፍያ፣ ካሳ ክፍያ ማለት አሰሪ በራሱ አነሳሽነት ሲቀንስ ስራ ማፈላለጊያ ብሎ የሚከፍለው ነው ካሳ የምንለው። አገልግሎት ክፍያ እንዳለ ይሆናል። ከ5 ዓመት በላይ ያገለገለ ሰራተኛ ብቻ ነው ግን የአገልግሎት ክፍያ የማግኘት መብት ያለው። ከ5 ዓመት በታች ያገለገለ ሰራተኛ የሚያገኘው የስራ ማፈላለጊያ ወይም የካሳ ክፍያን ብቻ ነው ማለት ነው። የአገልግሎት ክፍያ የሚከፈለው ከ5 ዓመት በላይ ላገለገሉ ሰራተኞች የአገልግሎት ክፍያ ይከፈላቸዋል። የአመት ፈቃድ ግን ያልተጠቀምንበት የአመት ፈቃድ ግን ለሁሉም ሰራተኛ እኩል ነው፣ ወደ ገንዘብ ተቀይሮ ይከፈላል ማለት ነው። ከዛ የስራ ውል ሲቋረጥ ማንኛውም ክፍያ ከመፈጸሙ በፊት መሟላት ያለበት ሁኔታ አለ። ድርጅቱ ሲያገለግል የነበረው ቋሚ ሰራተኛ በኮንትራት ወይም ጊዜያዊ ሰራተኛ ሊሆን ይችላል። በማንኛውም ምክንያት ሲሰናበት የሚፈለግበት የድርጅቱ ንብረት document መመለሱን፣ ያለቁ ያላለቁ ሪፖርቶች፣ የስራ ሪፖርቶች፣ የገንዘብ ዕዳ የሌለው መሆኑን የሚያረጋግጥ የተሟላ የሚመለከታቸው የስራ ክፍሎች የፈረሙበት ማህተም ያረፈበት clearance ማቅረብ ይኖርበታል፣ ክፍያው እንዲከፈለው ማለት ነው። እነዚህን ካደረገ በኋላ ነው ክፍያው የሚከፈለው። በገዛ ፈቃዱም ሆነ አሰሪው የሚያሰናበተው ሰራተኛ የተሰናበተበትን ምክንያት የሚገልጽ ደብዳቤ ያስፈልገዋል። የስራ ልምድ ያስፈልገዋል። Clearance ይሰጠዋል ከገንዘቡ በተጨማሪ ማለት ነው። ይሄንን አንድ ሰራተኛ ከአሰሪው ጋር የስራ ውሉን ሲያቋርጥ በ7 የስራ ቀናት ውስጥ የአገልግሎት ክፍያው፣ የስራ ስንብት ካሳ ክፍያው፣ የአመት ፈቃዱ፣ የስራ ልምዱ፣ clearance ኡ በ7 የስራ ቀናት ውስጥ ተጠናቆ ለሰራተኛው ሊሰጠው ይገባል። በ7 የስራ ቀናት ውስጥ ከአሰሪው ቁጥጥር ውጪ በሆነ ምክንያት ካልሆነ በስተቀረ በተጠቀሰው ጊዜ ገደብ ውስጥ አሰሪው ለሰራተኛው የሚያስፈልገውን ክፍያ መክፈል ካልቻለ ወይም ሊከፍል ካልፈለገ ወይም ፈቃደኛ ካልሆነ ክፍያው ለዘገየበት ጊዜ አሰሪው ለሰራተኛው እስከ 3 ወር የሚደርስ ደሞዙን እንዲከፍል ጉዳዩን ለማየት ስልጣን ያለው የስራ ክርክር ችሎት ሊወስን ይችላል ይላል። ይህንን የሚያዩ የስራ አሰሪና ሰራተኛ ጉዳይን የሚያዩ የስራ ክርክር ችሎት የሚባል አለ። ስለዚህ አንድ ሰራተኛ በ7 የስራ ቀናት ውስጥ ክፍያው ካልተከፈለው ሄዶ ከሶ ድርጅቱን እስከ 3 ወር ደሞዙ ተጨማሪ ክፍያ ሊያስቀጣው ይችላል ማለት ነው። እና ብዙ አሰሪ ድርጅቶች ይሄንን፣ የአሰሪ ድርጅት HR ኦች ይሄንን notice አያደርጉትም እና ሰራተኞችን በቂ እውቀት ሊኖረን ይገባል። ምክንያቱም ስራ ስናቋርጥ፣ የስራ ውል ሲሰጠን ወይም በራሳችን ፈቃድም ቢሆን በህጋዊ ፈቃድ በህጋዊ መልኩ ስራ ውላችንን ስናቋርጥ ከድርጅቱ ማግኘት የሚገባንን ነገር ማወቅ አለብን። የስራ ልምዳችንን ማግኘት እንችላለን። Clearance ኣችንን መውሰድ መብታችን ነው። ውል ማለት ዋስትና የገባልን ሰው የማስነሳት መብት አለን። ማንኛውንም አይነት ክፍያዎች በ7 ቀን ውስጥ የማግኘት መብት አለን። እነዚህ ባይሆኑ ግን የስራ ክርክር ችሎት ሄደን ከሰን ድርጅቱን እስከ 3 ወር ደሞዝ የማስቀጣት መብት እንዳለን ማወቅ ይኖርብናል ማለት ነው። እችን ሀሳብ share ላርጋችሁ ብዬ ነው። ቻናላችንን subscribe አድርጉ። ስላዳመጣችሁኝ አመሰግናለሁ።